አፍሪካን ጉድ ያስባለው ባለ 66 ወለሉ አዲሱ የኢትዮጵያ ግዙፍ ህንፃ። ኢትዮጵያ በግንባታ አልተቻለችም። 345 ሜትር የሚረዝመው የአዲስ አበባ ድምቀት። የንግድ ባንክን ህንፃ የሚያስንቀው የኢትዮጵያ ግዙፉ ህንፃ ደጅ ላይ ነው። ግንባታው ለኢትዮጵያ ከሌሎች ሀገራት በተለየ ቀለል ብሏል። አሁን በፍጥነት የሚገነቡ ህንፃዎች የትየለሌ ናቸው። ተጀምረው በተያዘላቸው ጊዜ የሚጠናቀቁ ፕሮጀክቶች ደግሞ እንደ አሸን በዝተዋል። አሁን ደግሞ የኢትዮጵያ እጅ ላይ ሌላ ፕሮጀክት ገብቷል። የጋለው የአዲስ አበባ ውበት ላይም ሌላ ድምቀት እየመጣ ነው። አዲሱ የኢትዮጵያ ኩራት ከምስራቅ አፍሪካ በግዝፈቱ ቀዳሚው የህንፃ ግንባታ ፕሮጀክት ተጀምሯል። ባለቤቱ ደግሞ የኢትዮጵያ ኤሌክትሪክ ኃይል አገልግሎት ነው። ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ አዲሱ ህንፃ በቁመትም በግዝፈትም አይደለም ከኢትዮጵያ ከምስራቅ አፍሪካም የሚቀድመው የለም። በአፍሪካም ቢሆን ታዲያ የሚቀድመው አንድ የግብፅ ረጅም ህንፃ ብቻ ነው። ታዲያ እኛ እንደተለመደው የኢትዮጵያን ከፍታ በሌላ መልክ የሚገልጠውን አዲስ ድንቅ ፕሮጀክት በዝርዝር እንቃኘዋለን። በቆይታችን የህንፃውን አስደናቂ ግዝፈትና ብቃት፣ ውበትና ሀገራዊ ጥቅም በዝርዝር እንዳሰሳለን። እስከ መጨረሻው አብራችሁን ቆዩ።
አዲስ አበባ ውስጥ ያውም ብዙዎች ለመኖሪያ ሆነ ለኢንቨስትመንት ተመራጭ ባደረጉት ለቡ መብራት ኃይል ቅንጡ አፓርትመንቶችን እጅግ በተመጣጣኝ ዋጋ ለመግዛት ያሰባችሁ ስልክ ለመያዝ ተዘጋጁ። የመዋኛ ገንዳ፣ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ የመኪና ማቆሚያ፣ ጥራታቸውን የጠበቁ አራት ሊፍቶች፣ የኤሌክትሪክ መኪና charge station ን ያሟላ ዘመናዊ መንደር ውስጥ ለልጅ ልጅ የሚተላለፍ ቋሚ ቅርስን የያዙ፣ በአረንጓዴ ስፍራ በተከበበው ዘመናዊ መንደራችን ውስጥ ማራኪ እይታ ያላቸውን ቤቶች የያዘውን የመጨረሻውን ብሎክ ለሽያጭ አቅርበናል። ባለ አንድ መኝታ 451 ሺህ ብር፣ ባለ ሁለት መኝታ 783 ሺህ ብር፣ ባለ ሶስት መኝታ 908 ሺህ ብር እንዲሁም ባለ አራት መኝታ 1 ሚሊዮን ብር ከፍለው አሁኑኑ ይመዝገቡ። እርሶ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ 60% የባንክ ብድር አዘጋጅተናል። ዝቅተኛ ወለድ ለምትፈልጉ ደንበኞቻችን ታላቅ የምስራች አለን። መግዛት ያሰባችሁ screen ኑ ላይ ባለው ስልክ አሁኑኑ ደውላችሁ መመዝገብ ትችላላችሁ።
የኢትዮጵያ ግዙፉ ህንፃ ምን የተለየ ብቃት አለው? ኢትዮጵያ በድንቅ ፕሮጀክቶቿ ማንጸባረቋን ቀጥላለች። ድንቅ የሆነውን የኢትዮጵያ ተስፋ የህዳሴ ግድቡን ሊያስመርቅ ሽር ጉድ እያለ ያለው የኢትዮጵያ ኤሌክትሪክ ኃይል በኢትዮጵያ ብሎም ከሰሃራ በታች ግዙፉን ህንፃ ግንባታ ሊያስጀምር ነው። የዚህ ድንቅ ህንፃ ርዝመት 345.5 ሜትር ሲሆን ይህ አስገራሚ ቁመቱ በአፍሪካ ሁለተኛው ረጅሙ ህንፃ ያደርገዋል። በተጨማሪም ህንፃው አሁን ያለውን የንግድ ባንክ ህንፃ በ118 ሜትር የሚበልጥ ይሆናል። በ197,800 ካሬ ሜትር መሬት ላይ የሚያርፈው ይህ ግዙፍ ህንፃ ግንባታው ሲጠናቀቅ ለአዲስ አበባም ለኢትዮጵያም ድምቀት የሚሆን ፕሮጀክት ነው። 445 ሚሊዮን የአሜሪካን ዶላር በጀት የተመደበለት ይህ ፕሮጀክት ዘመናዊ ቴክኖሎጂዎችን በመጠቀም ለህንፃው አገልግሎት ኃይል የሚያቀርቡ የንፋስና የፀሐይ ኃይል ማመንጫዎችም ይኖሩታል። ህንፃው ከቢሮ አገልግሎት በተጨማሪ ዘመናዊ የመሰብሰቢያ አዳራሽ፣ ዘመናዊ የክበብ አገልግሎት፣ የመኪና ማቆሚያ፣ 10% green area፣ ዲጂታል መጽሐፍት ቤት፣ ዘመናዊ የ ERP እና የ IT ቴክኖሎጂ መቆጣጠሪያ ክፍል፣ 905 የጥሪ ማዕከላትና ለሌሎችም አገልግሎት የሚውሉ ዘመናዊ ክፍሎች ይኖሩታል። ከሰሞኑ ታዲያ የኢትዮጵያ ኤሌክትሪክ ኃይል በኢትዮጵያ ብሎም በምስራቅ አፍሪካ በርዝመቱ የመጀመሪያ የሆነ ባለ 66 ወለል የዋና መስሪያ ቤት ህንፃ ለመገንባት የሚያስችለውን ስምምነት የተፈራረመ ሲሆን ስምምነቱን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻና የዳር አልሃንዳሳህ ሼርና ፓርትነር ኩባንያ የኦፕሬሽን ዳይሬክተር ሚስተር ታሪክ አልቃኒ ተፈራርመዋል። በስምምነቱ መሰረት ታዲያ ዳር አልሃንዳሳህ ሼርና ፓርትነር ኩባንያ የህንፃውን ዲዛይን ዝግጅት እንዲሁም በግንባታ ወቅት የቁጥጥር ስራዎችን ያከናውናል። ፕሮጀክቱ በኢትዮጵያ ከሚገነቡ ግዙፍ ፕሮጀክቶች መካከል አንዱና ዋነኛው ሲሆን የህዳሴ ግድቡን የሚመጥን አድርጎ በተያዘለት ጊዜና ጥራት ይገነባል። የዳር አልሃንደሳ ሼርና ፓርትነር ኩባንያ የኢትዮጵያ ኤሌክትሪክ ኃይል በኢነርጂ ዘርፍ በምስራቅ አፍሪካ ግዙፍ ኩባንያ በመሆኑ ተቋሙን የሚወክል ጥንቅቅ ያለ ዲዛይን አዘጋጅቷል። ይህ ኩባንያ በተለይም የህንፃውን ዲዛይንና የቁጥጥር ስራ በጥራትና በተያዘለት ጊዜ ለማጠናቀቅ በትጋት የሚሰራ ይሆናል። ዳር አልሃንደሳ ሼርና ፓርትነር ኩባንያ በዓለም ላይ ዘመናዊና ግዙፍ የሆኑትን እንደ ማካህ ሮያል ክሎክ ታወር፣ አይኮኒክ ታወር እና አብራ አልባይት ዘምዘም ታወርን ጨምሮ በርካታ ህንፃዎችን የዲዛይን ስራዎች ያከናወነ ሲሆን በዘርፉ በዓለም ላይ ከሚገኙ 10 ምርጥ ኩባንያዎች መካከል አንዱ ነው።
ወሳኙ የኢትዮጵያ ውሳኔና አስቸኳዩ ጨረታ። የዚህ ግዙፍ የዋና መስሪያ ቤት ህንፃ ግንባታ ዓለም አቀፍ ጨረታ ወጥቶበታል። የኢትዮጵያ ኤሌክትሪክ ኃይል በአዲስ አበባ ሜክሲኮ አካባቢ ለሚያስገነባው ለዚህ ባለ 66 ወለል ዘመናዊ የዋና መስሪያ ቤት ህንፃ ዓለም አቀፍ ጨረታ አውጥቷል። አጠቃላይ ግንባታው በ20,792 ካሬ ሜትር ቦታ ላይ የሚያርፍ ሲሆን ሲጠናቀቅ 208,724 ካሬ ሜትር የሆነ አጠቃላይ የወለል ስፋትና 345.5 ሜትር ከፍታ ይኖረዋል። በአዲስ አበባ ፋይናንስ ማዕከል ተብሎ በተለየው በሜክሲኮ የሚገነባው ይህ ግዙፍ ህንፃ ዲዛይኑ በተቋሙና በአማካሪ ድርጅት በኩል የተዘጋጀ ሲሆን አሸናፊው ተቋራጭ ግንባታውን ብቻ የሚያከናውንበት የውል አይነት ነው። የወጣው ጨረታ የግንባታውን የስራ ዝርዝርና ግንባታውን ለማከናወን ተቋራጮች ሊያሟሉት የሚገባውን የፋይናንስና የቴክኒክ መስፈርት በዝርዝር የሚያመለክት ነው። በዚህ መሰረት ተጫራቾች ያለፉትን 5 ዓመታት የኦዲት ሪፖርታቸውን እንዲሁም በአማካይ ቢያንስ 230 ሚሊየን የአሜሪካ ዶላር ዓመታዊ ገቢ ማቅረብ እንደሚጠበቅባቸው የጨረታ ሰነዱ ያመለክታል። ከቴክኒክ አንጻር ደግሞ ቢያንስ ለ10 ዓመታት በግንባታ ላይ ልምድ ያላቸውና እያንዳንዳቸው ቢያንስ 370 ሚሊዮን የአሜሪካን ዶላር ዋጋ ያላቸው ሶስት ፕሮጀክቶች በተሳካ ሁኔታ ያጠናቀቁ መሆን ይኖርባቸዋል። የንድፍና የግንባታ ክትትል አማካሪ ደግሞ ቀደም ብለን እንደገለጽነው ዳር አልሃንዳሳ ነው። የግንባታውን ወጪ በተለያዩ የፋይናንስ አማራጮች ለመሸፈን ተቋሙ አማራጮችን እያየ ሲሆን የጨረታው ሂደት እንደተጠናቀቀ አጠቃላይ የግንባታው ዋጋ የሚገለጽ ይሆናል። ግዙፉን ህንፃ ለምን መስራት አስፈለገ? የዚህ ዋና መስሪያ ቤት ህንፃን ለመገንባት የሚያስችል የመሰረተ ድንጋይ ከተቀመጠ ወደ 3 ዓመታት ተቆጥረዋል። ነገር ግን በተለያየ ጊዜ የዲዛይን ለውጥ እየተደረገ ውሳኔ ላይ ተደርሶ መንገድ የተጀመረው በዚህ ዓመት ነው። ለመጀመሪያ ጊዜ የኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት ህንፃን ባለ 36 ወለል ህንፃ አድርጎ በአዲስ አበባ ሜክሲኮ አካባቢ ለመገንባት የሚያስችል የመሰረተ ድንጋይ ጥር 14 ቀን 2014 ዓ.ም በገንዘብ ሚኒስትር አቶ አህመድ ሺዴ አማካኝነት ተቀምጦ የነበረ ቢሆንም ግዙፍ ህንፃ በመገንባት ታሪክም ለመጻፍ ሲባል የህንፃው ቁመትና ግዝፈት እንዲጨምር ተደርጓል። ታዲያ አዲሱ መስሪያ ቤት በዋናነት ያስፈለገበት ምክንያት ኢትዮጵያ ወደፊት ለአፍሪካ ግዙፍ የኤሌክትሪክ ኃይል አቅራቢ የመሆን ውጥኗ አካል ነው። ከዚህ በተጨማሪ ደግሞ አሁን ከዋናው መስሪያ ቤት ጀምሮ በየደረጃው ያሉ ቢሮዎች አብዛኞቹ ለሰራተኞችም ሆነ ለደንበኞች ምቹ ካለመሆናቸው በተጨማሪ የክራይ ወጪው በተቋሙ ፋይናንስ ላይ አሉታዊ ተጽዕኖ እያሳደረ በመሆኑ ነው። ይህንን ለመቅረፍ ታዲያ ለዋናው መስሪያ ቤት አገልግሎት የሚሰጠውን ህንፃ ጨምሮ 19 በመጀመሪያና 16 በሁለተኛ ምዕራፍ ተከፍሎ የሪጅን፣ የዲስትሪክትና የአገልግሎት መስጫ ማዕከላት ቢሮ ግንባታ ለማከናወን የቅድመ ዝግጅት ስራዎች ተሰርተው ተጠናቀዋል። በተለይ አሁን ተቋሙ የሚገለገልባቸው ቢሮዎች በተለያዩ ቦታዎች በተበታተነ መልኩ በመሆናቸው ይህንን ችግር በዘላቂነት ለመፍታት በከፍተኛ ወጪ የሚገነባው ባለ 66 ወለል ህንፃ ትልቅ ሚና ይጫወታል። አሁን ከተጀመረ ግንባታውን በ4 ዓመት ጊዜ ውስጥ የሚጠናቀቅ ሲሆን ኢትዮጵያ ሌላ ከፍታ ላይ የምትቀመጥበት ፕሮጀክት ነው። እንደ እውነቱ ከሆነ የአፍሪካ የታዳሽ ኃይል ማማ የሆነችው ኢትዮጵያ የኤሌክትሪክ አገልግሎት ተቋሟ አሁን ያለው ዋና መስሪያ ቤት የ21ኛው ክፍለ ዘመን የቴክኖሎጂና የአገልግሎት ፍላጎት ደረጃን የማይመጥን ነው። ታዲያ ይህንን ምዕራፍ የሚቀይር አዲስ ህንፃ ለመገንባት የሚያስችል ጉዞ መጀመሩ ይበል የሚያስብል ነው። ግንባታው እንዲከናወን ደግሞ የአዲስ አበባ ከተማ አስተዳደር የግንባታ ቦታ ፈቅዷል። ግንባታው የሚጀመረው ባለ 66 ወለል ህንፃ በዘመናዊ ቴክኖሎጂ የተደገፈና ተወዳዳሪ አገልግሎት ለመስጠት ከሚኖረው ፋይዳ ጎን ለጎን ለከተማውም ተደማሪ ውበት በመሆን ጠቀሜታው ከፍተኛ ነው። የዚህ ህንፃ ግንባታ ሙሉ በሙሉ ሲጠናቀቅ ከፍተኛ የሆነ የቢሮ ክራይ ይቀንሳል። ለሰራተኞችና ለደንበኞች ምቹ የስራ አካባቢን ይፈጥራል። የተቋሙን ገጽታ ያሳምራል። ለከተማው ልዩ ውበት ይሰጣል። ደረጃውን የጠበቀ ዘመናዊ ቴክኖሎጂ ለመጠቀም ይረዳል። ሁለገብ የተሟላና የተቀላጠፈ አገልግሎት ለመስጠት ያስችላል። የኢትዮጵያ የረጅም ህንፃዎች ፍላጎት። ኢትዮጵያ በአፍሪካ ግዙፍ ረጃጅም ህንፃዎችን በመስራት የምትታወቅ ሲሆን ቀደም ብላ የንግድ ባንክ ህንፃን ሰርታ አስመርቃለች። አሁን ደግሞ ሌላኛውን ጀምራለች። ከዚህ በፊት የኢትዮጵያ ንግድ ባንክ በ303 ሚሊዮን ዶላር ያስገነባው የዋና መስሪያ ቤት ህንፃ ነው። ግንባታው በጠቅላላ ከ5 ዓመት በላይ ወስዷል።
የንግድ ባንክ ህንፃ ታዲያ አዲሱ የኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት ህንፃ ከመምጣቱ በፊት ከምስራቅ አፍሪካ ረጅሙ ህንፃ ነበር። የንግድ ባንክ ህንፃ ታዲያ ከመሬት በላይ 209.15 ሜትር ከፍታ ያለው ሲሆን ባለ 53 ወለል ነው። የኢትዮጵያ ንግድ ባንክ አዲስ ያስገነባውን ዋና መስሪያ ቤት ህንፃ በደመቀ ሁኔታ በጠቅላይ ሚኒስትር አብይ አህመድ የተመረቀ ሲሆን በተመሳሳይ አዲሱ ህንፃን በፍጥነት ተገንብቶ ይጠናቀቃል ተብሏል። የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ ከመሬት በላይ 209.15 ሜትር ከፍታ ያለው ሲሆን ምድር ውስጥ ያለውን ጨምሮ 53 ወለል ያለው ነው። በውስጡም የቢሮ አገልግሎት ከሚሰጡ ክፍሎች በተጨማሪ የመሰብሰቢያ አዳራሾችን፣ ሙዚየምና ሲኒማ ቤትን ያካተተ ሲሆን እስከ 1500 መኪናዎችን መያዝ የሚችል ማቆሚያም አለው። 5 ዓመት ከ11 ወር የወሰደው ግንባታው 303 ሚሊዮን 500 ሺህ የአሜሪካን ዶላር ወጪ ተደርጎበታል። የተወደዳችሁ የሰሞነኛ ቤተሰቦች፣ ለዛሬ ያሰናዳንላችሁንና ስለ አዲሱ የኢትዮጵያ ኤሌክትሪክ አገልግሎት ግዙፍ ህንፃ ያዘጋጀነውን ጥንቅር በዚሁ እናበቃለን። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe ካላረጋችሁ subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።
አዲስ አበባ ውስጥ ያውም ብዙዎች ለመኖሪያ ሆነ ለኢንቨስትመንት ተመራጭ ባደረጉት ለቡ መብራት ኃይል ቅንጡ አፓርትመንቶችን እጅግ በተመጣጣኝ ዋጋ ለመግዛት ያሰባችሁ ስልክ ለመያዝ ተዘጋጁ። የመዋኛ ገንዳ፣ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ የመኪና ማቆሚያ፣ ጥራታቸውን የጠበቁ አራት ሊፍቶች፣ የኤሌክትሪክ መኪና charge station ን ያሟላ ዘመናዊ መንደር ውስጥ ለልጅ ልጅ የሚተላለፍ ቋሚ ቅርስን የያዙ፣ በአረንጓዴ ስፍራ በተከበበው ዘመናዊ መንደራችን ውስጥ ማራኪ እይታ ያላቸውን ቤቶች የያዘውን የመጨረሻውን ብሎክ ለሽያጭ አቅርበናል። ባለ አንድ መኝታ 451 ሺህ ብር፣ ባለ ሁለት መኝታ 783 ሺህ ብር፣ ባለ ሶስት መኝታ 908 ሺህ ብር እንዲሁም ባለ አራት መኝታ 1 ሚሊዮን ብር ከፍለው አሁኑኑ ይመዝገቡ። እርሶ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ 60% የባንክ ብድር አዘጋጅተናል። ዝቅተኛ ወለድ ለምትፈልጉ ደንበኞቻችን ታላቅ የምስራች አለን። መግዛት ያሰባችሁ screen ኑ ላይ ባለው ስልክ አሁኑኑ ደውላችሁ መመዝገብ ትችላላችሁ።